አብረን እንማር፣ አብረን እንለወጥ። ትችት ትፈራለህ? የትችት ፍርሃትን የተወሰኑ ምልክቶችን መርምራቸው። እጅግ ብዙ ሰዎች ዘመዶቻቸው፣ ጓደኞቻቸውና ማህበረሰቡ ተጽዕኖ እንዲያሳድሩባቸው ይፈቅዳሉ። የራሳቸውን ህይወት መኖር አይችሉም፣ ምክንያቱም ትችት ይፈራሉ። ለዚህ አይነት ፍርሃት የተጋለጠ ማንኛውም ሰው የሚያሳካውን ተስፋና ፍላጎት በማጥፋት የሚያመጣውን የማይጠገን ጉዳት ያውቃል። ብዙ ሚሊዮን ሰዎች ትችት ስለሚፈሩ ከትምህርት ቤት ከወጡ በኋላ ቀጣይ ትምህርቶችን ማግኘት ይተዋሉ። ቁጥር የሌላቸው ወንድና ሴቶች፣ ወጣትና ሽማግሌዎች፣ ሁሉም ዘመዶች ህይወታቸውን እንዲያበላሹባቸው ይፈቅዳሉ፣ ምክንያቱም ትችት ይፈራሉ። ኃላፊነት ማንኛውም ሰው የራሱን ግላዊ ፍላጎቶችና በራሱ መንገድ የራስን ህይወት የመኖር መብት ለጥፋት እንዲያጋልጥ አይጠይቅም። ሰዎች የቢዝነስ እድሎችን ለመቀበል እምቢ ይላሉ፣ ምክንያቱም ከወደቁ በኋላ የሚመጣውን ትችት ይፈራሉ። በእንዲህ ያሉ ጉዳዮች ላይ ያለ የትችት ፍርሃት ለስኬት ካለ ፍላጎት ይልቅ በጣም ጠንካራ ነው። በጣም ብዙ ሰዎች ለራሳቸው ከፍተኛ ግቦች አያስቀምጡም። ይብሱኑ እንዲያውም ስራን መምረጥ ይተዋሉ። በጣም ትልቅ አታስብ፣ ሰዎች ወፈፌ እንደሆንክ ያስባሉ የሚሉትን የዘመዶችና ጓደኞች ትችት ይፈራሉ። ልታደርገው አትችልም፣ ስራው በጣም ከባድ ነው፣ በጣም ብዙ ጊዜ ይወስዳል፣ ዘመዶች ስላንተ ምን ያስባሉ፣ መተዳደሪያ እንዴት ታገኛለህ? አንድም ሰው የስኬት ቀመር አላወጣም። ልታደርገው እንደምትችል ለማመን ምን አቅም አለ? በጣም ትልቅ ለማሰብ ለመሆኑ አንተ ማን ነህ? ከድሃ ቤተሰብ መወለድህን አስብ። ስለ ፍልስፍና ምን ታውቃለህ? ከአሁን በፊት ለምን ሌላ ሰው ይህን አላደረገውም? እነዚህና ሌሎች ብዙ ጥያቄዎች በአእምሮ ውስጥ ብልጭ ይላሉ፣ ትኩረትንም ይስባሉ። ዓለም በሙሉ በእኛ ላይ በማፌዝ ፊቱን ያዞረብን ይመስለናል። ምኞት በእኛ ላይ የበላይነት ከማግኘቱ በፊት ወዲያው እንድንተወው ጥሩ ዕድል እናገኛለን። ብዙ ሀሳቦች ገና ከመጸነሳቸው እንደሚጨናገፉና በፈጣን ተግባር ትክክለኛ እቅዶች የህይወት እስትንፋስ ሊሰጣቸው እንደሚገባ እንረዳ። አንድን ሀሳብ መንከባከብ በተወለደ ጊዜ ነው። እያንዳንዱን ደቂቃ ሲኖር የተሻለ የመኖር እድል ያገኛል። ትችትን መፍራት የእቅድና የተግባር ደረጃ የማይደርሱ የብዙ ሀሳቦች የመጥፊያ መሰረት ነው። ብዙ ሰዎች ቁሳዊ ስኬት የጥሩ እድሎች ውጤት እንደሆነ ያምናሉ። ለሀሳቡ የመነሻ ነገር አለ። ነገር ግን ሙሉ በሙሉ በእድል ላይ የተመሰረቱ ሰዎች በአብዛኛው ሁሌም ያዝናሉ። ምክንያቱም ስለ ስኬት እርግጠኛ ከመሆናቸው በፊት ሊኖራቸው የሚገባ አንድ ዋና ነገር ረስተዋል። እርሱም ጥሩ እድሎች እርስ በርስ የሚያያዙበትን ወቅት ማወቅ ነው። ማንኛውም ሰው ሊተማመንበት የሚችለው ብቸኛው እድል በራስ የተፈጠረ እድል ነው። እነዚህ በተግባር ጽናትን በመጠቀም ይገኛሉ። የመነሻው ነጥብ የዓላማ ቁርጠኝነት ነው። የምታውቃቸውን 100 ሰዎች መርምራቸው። በህይወታቸው እጅግ በጣም የሚፈልጉት ምን እንደሆነ ጠይቃቸው። ከ100 98ቱ ሊነግሩ አይችሉም። መልስ እንዲሰጡ ካስገደድካቸው የተወሰኑት ጤና፣ ብዙዎች ገንዘብ፣ በጣም ጥቂቶች ደስታ፣ ሌሎች ዝናና ስልጣን፣ የተቀሩት ማህበራዊ እውቅና፣ በኑሮ መሻል፣ መዝፈን፣ መደነስ ወይም መጻፍ መቻል ይላሉ። ነገር ግን አንዳቸውም እነዚህን ቃሎች ምን ማለት እንደሆኑ መግለጽ አይችሉም። ወይም እነዚህን በደፈናው የተገለጹ ምኞቶችን ለማግኘት ተስፋ ስለሚያደርጉበት እቅድ ትንሽ ጥቆማ አይሰጡም። ሀብቶች ለምኞቶች መልስ አይሰጡም። በማያቋርጥ ጽናት በእውነተኛ ፍላጎት ለተደገፉ ትክክለኛ እቅዶች ብቻ ይመለሳሉ። ጽናትን ለማምጣት ትንሽ ጊዜና ጥረት እንጂ ትልቅ የእውቀት መጠን ወይም የተለየ የትምህርት ደረጃ አይጠይቅም። አንደኛ፣ ለመሳካቱ በአንገብጋቢ ፍላጎት የተያዘ ቁርጥ ዓላማ። ሁለተኛ፣ በማያቋርጥ ተግባር የሚገለጥ ትክክለኛ እቅድ። ሶስተኛ፣ ሁሉንም አሉታዊና ተስፋ የሚያስቆርጡ ተጽዕኖዎች ከዘመዶች፣ ከጓደኞችና ከምታውቃቸው ሰዎች አሉታዊ አስተያየቶች ጭምር ሙሉ በሙሉ የማይቀበል አእምሮ። አራተኛ፣ በእቅድና በዓላማ እንድትጓዝ ከሚያበረታታ አንድ ወይንም ከዛ በላይ ከሆኑ ሰዎች ጋር ወዳጃዊ ግንኙነት መፍጠር። እነዚህ አራቱን ደረጃዎች ለሁሉም የህይወት ዘርፎች አስፈላጊ ናቸው። ምን አይነት ምስጢራዊ ኃይል ነው የጽናት ሰዎችን ችግሮችን የመወጣት አቅም የሚሰጣቸው? የጽናት ብቃት በአእምሮ ውስጥ ከመለኮታዊ ኃይሎች ጋር የሚያገናኝ መንፈሳዊ፣ አእምሮአዊ ወይንም ኬሚካል ኃይል ይኖር ይሆን? ሁለንተና ጥበብ ዓለም በሙሉ ተቃራኒ ጎን ጦርነቱን ካጠናቀቀ በኋላ ለሚዋጋ ሰው ይጋረድለታል። ሲጀመር ጽናት የሌለው ሰው የትም ሊደርስ አይችልም። ጽናት ያለው ሰው ደግሞ የትም ይደርሳል።
ማንም ስለ ነቢያት፣ ስለ ፈላስፎች፣ ተአምር ስለሚሰሩ ሰዎችና ስለ ቀደሙት የሃይማኖት መሪዎች በገለልተኝነት ጥናት ቢያደርግ ጽናት፣ ጥረትን ማሰባሰብና የዓላማ ቁርጠኝነት የስኬቶቻቸው ዋና ምንጮች ናቸው ወደሚለው ድምዳሜ ይደርሳል። ለጽናት ጉልበት የሚሰጠው ልዩ ኃይል በቅንነት ማጥናት ከፈለክ ለምሳሌ የነቢዩ መሐመድን ልዩና አስደናቂ ታሪክ ተመልከት። ሕይወቱን አጥና። እሱን በዚህ የኢንዱስትሪና የፋይናንስ የስልጣኔ ዘመን ካሉት የስኬት ሰዎች ጋር አወዳድረው። ነቢዩ መሐመድ ሲጀምሩ ተአምራትን አላደረጉም ነበር። ባህታዊ አልነበሩም። መደበኛ ትምህርት አልተማሩም። 40 ዓመት እስኪሆናቸውም ድረስ ተልዕኳቸውን አልጀመሩም። የእውነተኛውን ሃይማኖት ቃል በማምጣት በአምላክ መልእክተኛ እንዲሆኑ ሲያውጁ ተዘለፉ፣ እንደ እብድም ተቆጠሩ። ልጆች ጠልፎ ጣሏቸው። ሴቶች ቆሻሻ ጣሉባቸው። ከገዛ ከተማቸው ከመካ ተባረሩ። ተከታዮቻቸውም ስጋዊ ሀብቶቻቸው ተወሰደባቸውና ከነቢዩ ጋር ወደ በረሃ ተሰደዱ። ነቢዩ መሐመድ ለአስርተ ዓመታት ያህል ሲሰብኩ ምንም ነገር አላገኙም፣ ከውግዘት፣ ከድህነትና ከዘለፋ በቀር። የእርሳቸው ኃይል ሶስት ነገር ነበረው፦ የቃላት ኃይል፣ የጸሎት ተግባርና ሰውን ከአምላክ ጋር ማገናኘት። ድካማቸው ሁሉ ትርጉም አልነበረውም። በመላው የምስራቁ ዓለም ተዘዋውረው ብዙ የተለያዩ የእምነት ሰዎችን አነጋገሩ። እናም ክርስትና ወደ ትንሽ ቡድኖች መከፋፈሉን ተረዱ። 28 ዓመት ሲሆናቸው መበለቲቷ ከድጃ ስለወደደቻቸው አገቧት። ለሚቀጥሉት 12 ዓመታት ነቢዩ መሐመድ ሀብታም፣ የተከበሩና በጣም የታወቁ ነጋዴ ሆነው ኖሩ። ከዚያም በበረሃው መንከራተት ጀመሩ። ቁርአን ሁሉም ሰዎች ከአምላክ ፊት እኩል ናቸው ይላል። ዓለም አንድ ዲሞክራሲያዊ መንግስት እስላም መሆን አለባት ይላል። ይህ ፖለቲካዊ ምንፍቅና ሲደማመር በካባ ዙሪያ ላሉ 360 ጣዖቶች በሙሉ ለጥፋት የነበራቸውን ፍላጎት ነበር መባረራቸውን ያመጣው። ጣዖቶቹ የበረሃውን ነገዶች ወደ መካ ስላመጧቸው ንግድ ተጧጧፈ። ስለዚህ የመካ ነጋዴዎች ካፒታሊስቶች ከእነርሱ አንዱ ወደ ነበሩት ነቢዩ መሐመድ ላይ ተነሱ። ከዚያም ወደ በረሃ ሸሹና በዓለም ላይ የበላይነትን አወጁ። የእስልምና መነሳት ተጀመረ። ከበረሃው የማይጠፋ እሳት ተነሳ። በአንድነት የሚዋጋና ያለመሳቀቅ ለመሞት የተዘጋጀ ዲሞክራሲያዊ ጦር። ነቢዩ መሐመድ አይሁዶችና ክርስቲያኖች እንዲተባበሯቸው ጠየቋቸው። ምክንያቱም አዲስ ሃይማኖት እየመሰረቱ አልነበረም። በአንድ አምላክ የሚያምን ሁሉ በአንድ እምነት እንዲተባበር እየጣረ ነበር። አይሁዶችና ክርስቲያኖች ጥሪውን ተቀብሎት ቢሆን ኖሮ እስላም ዓለምን ያሸንፍ ነበር። አልተቀበሉትም። ኃይል የተደራጀና በአስተዋይነት የተመራ እውቀት ነው ተብሎ ሊተረጎም ይችላል። ኃይል ቃሉ እንደዚህ እንደሚገልጸው ፍላጎት ወደ ተመጣጣኙ ገንዘብ ለመቀየር የሚያስችል በቂ የሆነ የተደራጀ ጥረት ያመላክታል። የተደራጀ ጥረት በወዳጅነት መንፈስ ለአንድ ለተወሰነ ፍጻሜ የሚሰሩ ሁለት ወይንም ከዚያ በላይ የሆኑ ሰዎችን ጥረት በማቀናጀት ይፈጠራል። ገንዘብ ለማግኘት ኃይል ያስፈልጋል። ገንዘብ ከተገኘ በኋላ ለመያዝ ኃይል አስፈላጊ ነው። ኃይል እንዴት እንደሚገኝ እኔ ኃይል የተደራጀ እውቀት ከሆነ የእውቀት ምንጮች እናጥና። የእውቀት ምንጭ ፈጣሪ ምናብን በመጠቀም ሌላ ምዕራፍ በተገለጠ መንገድ ይገኛል። የሰው አእምሮ ከኤሌክትሪክ ባትሪ ጋር ሊነጻጸር ይችላል። ከብዙ የኤሌክትሪክ ባትሪዎች ጥምረት ከአንድ ባትሪ ይልቅ ብዙ ኃይል እንደሚሰጥ ይታወቃል። እንዲሁም አንድ ባትሪ በያዛቸው ሴሎች ቁጥርና አቅም መጠን ኃይል እንደሚሰጥ ይታወቃል። አእምሮም በተመሳሳይ ሁኔታ ይሰራል። ይህ እውነታ አንዳንድ አእምሮዎች ከሌሎች ይልቅ የበለጠ ውጤታማ የሚሆኑበት ምክንያት ያስረዳል። ደግሞም ብዙ የኤሌክትሪክ ባትሪዎች ከአንድ ባትሪ ይልቅ ብዙ ኃይል እንደሚሰጡ ሁሉ ብዙ አእምሮዎች በመግባባት መንፈስ ሲጣመሩ ወይንም ሲገናኙ ከአንድ አእምሮ ይልቅ ብዙ የማሰብ ኃይል ይሰጣሉ ወደሚለው ግንዛቤ ይመራል። በዚህ ዘይቤ በሌሎች ሰዎች አእምሮ ራሳቸውን ለሚከቡ ሰዎች ስላላቸው ኃይል ግልጽ ይሆናል። አሁን ደግሞ ይበልጥ ስነ ልቦናዊ ክፍል መረዳት የሚወስድ ሌላ ሀሳብ ይቀጥላል። ብዙ አእምሮች ሲጣመሩና በስምምነት ሲሰሩ በጥምረት አማካኝነት የሚፈጠረው ትልቅ ኃይል በቡድኑ ውስጥ ላለ ለእያንዳንዱ ሰው ይደርሰዋል። ስኬትን ከፈለክ አንድ እውነተኛ አፍቃሪ ምርጫ የሆነችው ልጃገረድ ለመፈለግ በሚጠቀምባቸው ተመሳሳይ ዘዴዎች መባበል እና መሸነፍ ይገባዋል። ለምሳሌ ገንዘብን ለማባበል የሚጠቅመው ኃይል ልጃገረድን ለማባበል ከሚውለው የተለየ አይደለም። ይህ ኃይል ገንዘብን በመፈለግ በውጤታማነት አገልግሎት ላይ ሲውል ከእምነት ጋር መቀላቀል አለበት፣ ከፍላጎት ጋር መቀላቀል አለበት፣ በእቅድ ጥቅም ላይ መዋል አለበት። ያ እቅድ ወደ ተግባር መለወጥ አለበት። ገንዘብ ትልቅ ገንዘብ በሚባሉ መጠኖች ሲመጣ ውሃ ከተራራ እንደሚወርድ ሁሉ ገንዘብን ለሚያጠራቅሙት እንዲሁ ይፈሳል። በአንደኛው ጎን ወደ ጅረቱ የሚገቡት ሁሉ ወደ ሀብት ወደፊትና ወደ ላይ በመውሰድ ከአንድ አቅጣጫ ከመፍሰሱና በሌላኛው ጎን ወደ ጅረቱ በመግባት ያልታደሉትንና ራሳቸውን ከሱ ነፃ ማውጣት ያልቻሉትን ሁሉ ወደ ችግርና ወደ ድህነት፣ ወደ ኋላና ወደ ታች በሚወስድ ተቃራኒ አቅጣጫ ከመፍሰሱ በስተቀር ከወንዝ ጋር ሊነጻጸር የሚችል ትልቅ የኃይል ጅረት ነው። ብዙ ሀብት ያፈራ ማንኛውም ሰው የዚህን የህይወት ጅረት መኖር ያውቃል። የአስተሳሰቡንም ሂደት ይወስናል። የሀሳብ አዎንታዊ ስሜቶች ወደ ሀብት የሚወስዱበትን የጅረት ክፍል ይመሰርታሉ። አሉታዊ ስሜቶች ወደ ታች፣ ወደ ድህነት የሚወስደውን የጅረት ክፍል ይመሰርታሉ። ወደ ድህነት የሚወስደው የኃይል ጅረት በኩል ከሆንክ ይህ ራስህን ወደ ሌላኛው ጅረት ጎን ተንሳፈህ እንድትሄድ እንደ መቅዘፊያ ሆኖ ያገልግልህ። መውቀስና ማማረር፣ አስተያየት መሰንዘር አይጠቅምህም። ድህነትና ሀብት ብዙ ጊዜ ብዙ ቦታ ይቀያየራሉ። ሀብት የድህነትን ቦታ ሲወስድ መቀያየሩ በአብዛኛው በደንብ በታሰቡና በጥንቃቄ በተተገበሩ እቅዶች ይመጣል። ድህነት እቅድ አይፈልግም፣ የሚረዳው አይፈልግም። ምክንያቱም ደፋርና ጨካኝ ነው። ሀብቶች ግን ድንጉጥና አይናፋር ናቸው። ሊሳቡ፣ ሊጎተቱ አሊያም ወደ እነሱ እንድትሄድ ይፈልጋሉ። አብረን እንማር፣ አብረን እንለወጥ።